እዚህ ቦታ ላይ ጽዮነ ማርያም ታቦትን አግኝቻለሁ። አሁን ለአባ ላሳያቸው ነው። ኑ ተከተሉ።
ልጄ ምንድን ነው ያልኸው? ምን አልህ?
በዚህ ዘመን በዚህ ሰዓት ሊገለጥ የማይቻለውን እግዚአብሔር ግሩም ስራውን ገልጧልና በዚህ ቦታ መጥታችሁ እዩ።
ተመልካቾቻችን እንግዲህ አሁን የምናመላክታችሁ ፈረንሳይ ለጋሲዮን አካባቢ በምስራቅ ፀሐይ ጉራራ ቅድስት ኪዳነ ምሕረት በስተ ምስራቅ አቅጣጫ ጥቂት ተጉዘን የሚገኝ ቅዱስ ስፍራ ሲሆን ይህ ቅዱስ ስፍራ እንግዲህ በጣም ግርምትን የፈጠረ ነው። በ1736 ዓመተ ምህረት የነበረ ቅዱስ ስፍራ መሆኑን ራሱ ስፍራው ነው የሚመሰክረው። ስፍራው እንዴት ራሱ መሰከረ የሚለውን አብራችሁን በመቆየት እንድትከታተሉን ነው የምንጋብዘው። ይህንን ቅዱስ ስፍራ ሌሎችም የሚመለከቱት ዘንድ ደግሞ share ና like አድርጉና የበረከቱ ተካፋይ ትሆኑ ዘንድ subscribe ያላደረጋችሁ ወገኖች subscribe በማድረግ የመንፈስ ቅዱስ መልእክቶች ይድረሳችሁ። አሁን ወደ ቅዱሱ ስፍራ ጉዟችን ቀጥሏል። ተመልካች ተሽከርካሪ ቀሪው መንገድ ደግሞ ለተሽከርካሪ ስለሚያስቸግር ነው በእግር እየተጓዝን የምንገኘው። ወደ ቦታው ወደ አካባቢው እየተቃረብን ነው የምንገኘው። አሁንም ዳገት መውጣቱን ቀጥለናል። ተመልካቾቻችን እንግዲህ ያው ስትከታተሉን እንደነበረው ከፈረንሳይ አካባቢ ፈረንሳይ ጉራራ ኪዳነ ምሕረት በኋላ የተወሰነ በተሽከርካሪ አምርተን ከዛ በኋላ ደግሞ በእግር ተራራውን እየወጣን ነበር የተመለከታችሁት። አሁን ደግሞ ወደ ተባለው ስፍራ ደርሰናል። በዚህ ስፍራ አንድ የቆየ በተለይ በ1736 ዓመተ ምህረት አካባቢ የነበረ ጽላት ተገኝቷል ተብለን ነው ወደ ስፍራ ያመራ ነው። እዚህ ጋር የአካባቢው የአቦ ቤተ ክርስቲያን አስተዳዳሪ ናቸው። አባታችን እንዴት ነዎት? ይፍቱኝ አባቴ። እስቲ ይህ የተደረገ ወይም ተገኘ የተባለው ነገር እንዴት ነው ያለውን ነገር እስቲ ለተመልካቾቻችን አብራሩልን።
በቅድሚያ በሀገር ውስጥም በሀገር ውጭም ያላችሁ የንቁ ሚዲያ ተከታታዮች በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ወንድሞቻችንም እንኳን ደህና መጣችሁ ብለናል። እንግዲህ ይሄ ቦታ እንዳያችሁት እኛ ከ1736 ዓመተ ምህረት ጀምሮ የነበረ ጽላት ብንልም ከዛም በፊት የነበረ ቦታ እንደሆነ ቦታው ምስክር ነው። የቦታው ምስክርነት ምንድነው ቢባል የምናየው ግራና ቀኝ በሲሚንቶ ሳይሆን እርስ በርሱ በድንጋይ የተገነባ እንደ ፋሲል ግንብ ማለት ነው። ስለዚህ ይሄ ቦታ ቅድሚያ ቀደም መጀመሪያ ላይ በፊት ማለት ነው በመኖሪያነትም በአምልኮም ስፍራ ሆኖ የቆየ ቦታ እንደሆነ የአካባቢው ሕብረተሰብም ይመሰክራል። ስለዚህ ይህም ቦታ ምናልባት ቀደም ብሏል ለአምልኮ ተፈለግ ነው። እንዴት ፈለጋችሁት የሚል ጥያቄ ባይመሯችሁ እንዳይፈጠር ህዳር 7 ቀን 2014 ላይ መድኃኔዓለም እና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው የማስተዳድረው። አንድ አባት እዚሁ አካባቢ አግኝቼ ትልቅ አረጋዊ አባት ናቸው። እንደው ለመግለጥም ይከብደኛል፣ ግን እሳቸውም ወደ ሚዲያ ቀርበው ይነግሯችኋል በቀጣይ ብዬ አስባለሁ። እዚህ ቦታ ላይ ቤተ ክርስቲያን ለምን አሰሩም? የቤተ ክርስቲያኑ ፍርስራሽም ምስክር ነው። እዚህ ቦታ ላይ ግራኝ መሐመድ ያፈረሰው ግንብ እንጂ ድሮ ቤተ ክርስቲያን ነበር። ሌላው ሁሉ በታሪክ ሲሰራ ይሄ ቦታ ግን የሚያው ጠፍቶ ነው የቆየ ብለው ሲነግሮን ያኑ ጊዜ ቀጥታ የገባ ነው ወደዚህ ነው። ይህንን ቦታ ታየን በኋላ ምናልባት ቤተ መቅደስ ክብም እናገኛለን። ባት ይዘው የሚጸልዩበት የነበረው የአባቶቻችን ጠባብ ጠባብ ካቦች በድንጋይ እየታነጹ አሉ። አጋሙ ተኝቶባቸው ያለው ቦታዎች ሁሉ የተለየ ቦታ ነው ያለ። ያንን ሁሉ እየገባን ታየን በኋላ እዚሁ ቦታ ላይ ያገኘናቸው በወቅቱ ድኩላዎችን ነው። እዚህ ቦታ ድኩላ ዝቅ ስትሉ ታገኛላችሁ። ነብር አለ፣ ተለያዩ እንትን አለ። በወቅቱ እኛም ደነገጥን። እነሱንም ስናይ መሬቱን በይዞታነት ባህር ዛፍ እየተከሉ የሚገለገሉበት የአካባቢው ህብረተሰቦች አሉ። እነሱን ቀጥታ ወደ መጠየቅ ነው የሄድነው። እነሱን ስንጠይቃቸው የቱን ቦታ ነው አሉን። እንዲህ እንዲህ እዚህ ቦታ ላይ ይሄማ ድሮም ቤተ ክርስቲያን የነበረ አይደለ ወይ? ለእግዚአብሔር ያልሆነ ነገር ደግሞ ምን ያደርጋል? ስለዚህ እኛ እንስማማለን፣ እንሰጣችኋለን አሉን። እንግዳስ በቃል ብቻ ሳይሆን በወረቀት ስጡን አልናቸው። ከ100 ዓመት በፊት ታያት ቅድመ አያቶቻቸው ያወረሷቸውን የውርስ የፍርድ ቤት ፊርማና የይዞታ ማረጋገጫ ግብር የከፈሉበትን የግብር ደረሰኝ ኮፒ አድርገው ሰጡን። የአካባቢውን ህብረተሰብም ማወያየት ስላለብን የአካባቢውን ህብረተሰብ አወያየ ነው። የሚገርመውና የሚደንቀው ነገር ግን እዚህ ቦታ ላይ ህብረተሰቡን ያወያየ ነው ጽዮን ማርያምን እናመጣለን ብለን አይደለም። እዚህ ቦታ ላይ ሰማይቷን ቅድስት አርሴማን ቤተ መቅደሷን ሰርተን እታይ ደግሞ ጸበል አለ ታጥሮ የኖረ ለብዙ ጊዜ እሱን ጸበል እናወጣለን ብለን ነው የጀመርነው። ስለዚህ ክፍለ ከተማም ስንጽፍ ለብዙ ጊዜ ታጥሮ የነበረ በጸበል ስም ሲጠራ የቆየ አሁን ግን ማንም ሳያስገድዳቸው ማንም እንትን ሳይላቸው ያለ ገንዘብ ያለ ክፍያ በነፃ የጸበልና የቤተ ክርስቲያን መስሪያ ቦታ ግለሰቦች በጎ አድራጊዎች ስለሰጡን፣ ስለዚህ እነዚህ በጎ አድራጊ ሰዎች በሰጡን ቦታ ላይ የአርሴማን ቤተ ክርስቲያንና እንደዚሁም ደግሞ የአርሴማን ጸበል እንድናወጣ እውቅናና ፍቃድ ይሰጠን ብለን ደብዳቤ አስገባን። ከዛ በኋላ ደብዳቤውን ታስገባን በኋላ ቀጥታ የይዞታ ማረጋገጫውንም ደረሰኙንም የውርስ ፍርድ ቤት እንትን ያለላቸውንም አስገባን። ይሄን ታስገባን በኋላ ቀጥታ የገባ ነው ገርል ቤትና ስዕል ቤት መጀመሪያ የአርሴማን መስራት አለብን ብለን የምታዩትን ቆርቆሮ በቆርቆሮ አሁን ያያችሁትን እየሰራን ነበር። በተመሳሳይ ጸበሉንም እታይ እያስቆፈርን ቆየን። መጋቢት 11 2017 ማነው 2014 ማለት ነው። አካባቢው ጫካ ስለሆነ የአካባቢው ህብረተሰብና እንዲሁም የመድኃኔ ዓለም አገልጋዮች በግ የሚጠብቁ ሕፃናትም ባሉበት ይህንን ቦታ አካባቢውን እሾሁን እናጽደው ብለው ድንጋዩን እየፈነቀሉ ካቡንም እያፈረሱ ድንጋዩን ወደዛ እያስገቡ ባለበት ሰዓት ትልልቅ ሰዎች አዋቂዎች ማለት ነው፣ ሕፃናቱ ደግሞ ቀላል ቀላሉን ድንጋይ እያነሱ ባለበት ሰዓት ቀይ ነገር ማህደር ያገኛሉ። እሱን ሲያዩ ሕፃናቱ ምንድን ነው ብለው ይጎትቱታል። ተጎኑ በጣውላ የተመታ ነው። እሱን ጣውላውን ሲጎትቱት በአንድ ጎን የሚስማር እንትን የመልቀቅ እንትን ብሎባቸዋል፣ ማህደሩ ላይ ማለት ነው። ውስጥ ላይ እሽት ያለ እሽቲው ከጊዜ ብዛት የተነሳ መሰለኝ አረንጓዴና ነጭ ቀለም ሆኗል አሁን ላይ። እሱን ገልጠው አላዩም፣ ደንግጠዋል፣ አላነሱትም።
አካባቢው ላይ የነበረ አጠገባቸው ያለውን አረ ምንድነው ና ሲሉት ደግሞ እሱ ገልጦ ሲያይ እሱ እጄን ሁሉ ነዘረኝ ነው የሚለው። አንድ አባት ነበሩ አጠገብ ላይ፣ እሳቸው ተጠርተው መጡ። ሲያዩ ይሄማ ጽላት መሆን አለበት አሉ። ጽላት መሆኑን ካረጋገጡ በኋላ ቀጥታ ወደ እኔ ነው የተደወለው። እኔ በዛን ጊዜ በወቅቱ መጻጉዕ ነበረ። ሳሪስ አቦ ነው ሳገለግል ያረፈድኩት። ሳሪስ አቦ ሳገለግል ታረፈድኩ በኋላ ወደ ቤቴ ነው የሄድኩት። ቤት የገባው እረፍት ላይ ባለሁበት ሰዓት ቀጥታ ስልክ ተደወለልኝ። ስልኩ ሲደወል 9 ሰዓት ታስታውሱ እንደው በጣም ዝናብ ይዘንብ ነበረ። እሁድ ዕለት ተሰዓት 9 ሰዓት ማለት ነው። ስለዚህ ቀጥታ ያልኩት ምንድነው፣ ምን ተፈጠረ ነው ያልኩኝ። ያስደነግጣል፣ ጉብዳ ነገር ስለሆነ ተሎ ድረስ ነው የተባልኩት። ወዲያውኑ ራይድ ኩንትራት ይዤ መጣው። ወደ ላይ ውጣልኝ ስለውም ጭቃ ነበረ፣ መውጣት አልቻለም። ይህንም በእግሬ ዝናቡም እየመታኝ እዚህ ቦታ ስደርስ አካባቢው ያሉ ነዋሪዎች፣ ልጆቹም ሕፃናት አገልጋዮችንም አገኘዋቸው። እነዚህን አገልጋዮችንም ነዋሪዎችንም ካገኘን በኋላ ምንድነው የተፈጠረ ስላቸው እንደዚህ እንደዚህ ያለ ነገር ተገኝቷል ሲሉን ወዲያውኑ ውዳሴ ማርያም፣ መልከ ማርያም፣ መልካ ኢየሱስ ነው የደገምነው። ከዛ በኋላ ኪዳን ታደረስን በኋላ ጸሎታችንን ካደረስን በኋላ ጸሎት ተጨረስን በኋላ ወደዛ ገባን። ማህደሩን ገለጥኩና አየው። ያ ለማመንም ይከብደኛል። ማለት እግዚአብሔር ስራህ ግሩም ነው ድንቅ ነው በሉት ነው የሚለው። እግዚአብሔር በዚህ ዘመን ድንቅ ስራውን በዚህ ቦታ ላይ ሲገልጥ ስላየው ብቻ ደስ ይለኛል። እኔ ልክ ያን ጊዜ ገለጥኩ፣ አየን። ምንድን ነው የሚለው? ዝጽላት ታቦተ ጽዮን ማርያም ይላል። ደነገጥኩ። ከዛ በኋላ እኛ ያሰብነው አርሴማን ነው። ይህን ካደረግን በኋላ አየን። በጀርባው ላይ የተጻፈውን ጽሑፍም አየን። በፊት ለፊት የአጋዕዝተ ዓለም ሥላሴ ዝቅ ብሎ የእመቤታችን ስዕል አለ። ምስለ ፍቁር ወልዳ ይላል። ይሄ ከሆነ በኋላ ዓመተ ምሕረቱን ዝቅ ብሎ ተጽፏል። 1736 ዓመተ ምሕረት የሚል ጽሑፍ አለው። ስለዚህ ይህንን ስናይ በወቅቱ እኔ ድንጋጤ ነው የተሰማኝ። እኔንም ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ደህና መጣችሁ ልላችሁ እወዳለሁ። ተሰቦቹ ንግግር ሁኔታ አምነን እንድንቀበል ያደረገን ዓይን አይቶ ልብ ይፈርዳል ነው። ለምን ቢባል ይህን ግንብ ስናይ እለቱም ቤተ መቅደስ ያገኘን ያክል ነው የተደሰት ነው። ለምን እናንተም የምታዩት ነው፣ እኔም የማየው ነው። ማንኛውም ሕዝበ ክርስቲያን መጥቶ የሚያየው ነው። ይሄንን አይቶ ደግሞ እዚህ አካባቢ የአምልኮ ስፍራ አልነበረም የሚል አካል አለ ብዬ እኔ አሁንም አላምንም። ለምን እንደምታዩት ይሄንን ዙሪያውን በቡሎኬት ማን ነው በሲሚንቶ የተገነባ አይደለም፣ ቡሎኬት አይደለም፣ ንጹህ የተጠረበ ድንጋይ፣ ጥቁር ድንጋይ ነው። ድንጋዩ ከዘመኑ ብዛት የተነሳ ሸብቶ ነው የምታዩት አይደለ? በላዩ ላይ ሌላ እንትን አውጥቶ ነው የሚታየው። ስለዚህ ይህን የመሳሰሉ ደግሞ ክብ ክብ ነገሮች ብዙ አሉ። እነሱን ምናልባት አሁንም ጊዜ ታለን እናያቸዋለን። ጊዜ ከሌለንም እንኳን በቀጣይ ሰፋ ባለ ጊዜና ሰዓት የምታዩዋቸው ይሆናል። እንግዲህ እንደሚታወቀው በዚህ ዙሪያውን ያለው የሚታየው ግንብ አለ። ተዚህ ጀምሮ ታቦተ ጽዮን የተገኘችው አሁን እዛ መጋረጃና ሸራ አለበት ላይ ነው። ብፁዓን አባቶች ሮብ በ21 መጥተው ወደዛኛው መቃኞ ያስገባሉ። ሁላችሁም ሕዝበ ክርስቲያን ይህንን ንቁ ሚዲያን የምትመለከቱ በዚህ ቦታ ላይ መጥታችሁ እዚህ ቅዱስ ስፍራ ላይ መጥታችሁ ማስቀደስ ትችላላችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋውን ደሙን በዚህ ቅዱስ ቦታ መቀበል ትችላላችሁ። በታቦተ ጽዮን ማርያም መባረክ ትችላላችሁ ልል እወዳለሁ። ከዛም በኋላ አሁንም የምንሄደው ቅድም እንዳልኳችሁ ብዙ አሉ ካልኳችሁ ውስጥ ውስጥ ገብቼ ነው የማሳያችሁ፣ በውጭም በውስጥም ማለት ነው። ይሄ የምናየው የድንጋይ ግንብ ነው። ለረጅም ዓመታትና ለረጅም ዘመን የቆየ ግን ብዙ ዘመናትን ያሳለፈ ነው። እንዴት የአምልኮ ቦታ ነበር ወይ ብላችሁም ስለጠየቃችሁኝ የአምልኮ ቦታ መኖሩን የምናረጋግጥበት ይሄን አካባቢ መሬት ስታዩ ልዩ ነው ብዬ ነው የማስበው። አሁን ውስጥ ላይ ገብቼ ነው ያለሁት። ዙሪያ ክብ ነው። ዙሪያውን የምናየው ይሄ እንዳለ ግንብ ነው። ይሄ ግንብ በጣም ይገርማል። እኔ ውስጡ ላይ ምን እንደምናገኝ በጣም በጉጉት እጠብቃለሁ። አንድ ጽላት አይደለም ሌላም እንደሚገኝ ተስፋ አደርጋለሁ። ይሄ ዙሪያውን ክብ ነው። እንዲሁ እየዞርኩ ነው እያሳየዋችሁ ያለው። ስለዚህ ሁላችንም በዚህ በክፉ ዘመን የምህረት የቃል ኪዳን ታቦት በዚህ ዘመን መገለጥ ማለት እግዚአብሔር ሕዝቡን እንዴት ጎበኘ፣ ጥላት በበዛበት ዘመን ደግሞ ቤተ ክርስቲያን አቃጣይ በበዛበት ዘመን እግዚአብሔር ይኸው በዚህ ቦታ ላይም ጽዮን ማርያም እንድትገለጥ አድርጓል። እንኳን ደስ አላችሁ፣ እንኳን ደስ አለን ልል እወዳለሁ። እኔ አሁን ምንድነው ክብ ሆኖ ነው የተቀመጠ ቤተ መቅደስ ነው ለማለትም የባት ቦታ ነው ልንልም እንችላለን። አባቶቻችን የጥንቶቹ እንደዚህ ክቧ ላይ ይቀመጣሉ። አሁንም ገዳም ላይ ክብ አድርገው ይሰሩና ብቻቸውን ተቀምጠው ነው የሚጸልዩ እና አባቶች እዚህ ቦታ ላይ ብቻቸውን ሆነው የሚጸልዩበት የቃል ኪዳን ታቦት ሊያስቀምጡ ይችላሉ። አሁንም ቢሆን እንደዚህ አይነት ቦታ ላይ ማለት ነው የጥንት አባቶች። ስለዚህ አሁንም ቤተ መቅደሱ እታይ ነው ልክ ቤተ መቅደሱ ሆኖ የምናየው ሰፊ ቦታ ያለው፣ ይሄኛው ግን ባት የተያዘበት ልክ የመናንያን የመነኮሳት መኖሪያ እንደሆነ ነው የሚያመለክተውና የረጅም ጊዜ እንትን መሆኑን የምናውቀው የተለያዩ ድንጋዮችና እንትኖችንም እንዲሁ የምናይበት አጋጣሚ ነው ያለው። ወደዚህ ቦታ እንዴት ብቅ እንዳልን ቅድምም ገልጨዋለሁ interview ላይ። ለምንድን ነው የገለጥከው ብትሉኝ አንድ አባት ናቸው። ይህም ቦታ በእውነት የተለየ ቦታ ነው፣ የተቀደሰ ቦታ ነው። ስለዚህ እዚህ ቦታ ላይ ቤተ ክርስቲያን ስሩ ያሉን እሳቸው ናቸው። ስለዚህ በዚሁ ቦታ ላይም ደግሞ እኛ የአርሴማን እንጂ የጽዮን ማርያምን ታቦት እናስገባለን ብለን አላሰብንም። ከህብረተሰቡም ጋር ስንወያይ የተነጋገርነው ምንድን ነው፣ እኛ ቀጥታ እናመጣለን ያልነው የአርሴማን ታቦትና የአርሴማን ጽላት ነው። እኛ ግን አሁን እዚህ እግዚአብሔር አዘጋጅቶት ያገኘነው ታቦተ ጽዮንን ነው። ስለዚህ በዚህ እኛም ደስ ብሎናል። እንኳን ደስ አላችሁ ነው የምለው። ከዚህ ጀምሮ የተነሳ ድንጋይ ነው እዚህ ጋር ተረብርቦ የምታዩት ውስጥ ላይ እዚሁ እንትን ብለን ነው ታቦተ ጽዮንን የምታዩት። ሊቃነ ጳጳሳት ባሉበት ሁሉም ባርከው ወደዚህኛው ቦታ ያስገባሉ ብለን እየጠበቅን ነው ያለነው። በዚሁ አጋጣሚ ምናልባት እኛም በድንጋጤ ያሟላ ነው ንዋየ ቅድሳት የለንም። አሁን ታቦት እናስገባለን ብለንም አላሰብንም። ስለዚህ ቲክቶክ ላይ ያዩ ልጆች የመርካቶ ልጆች ሙሉ ንዋየ ቅድሳቱን ከነመንበሩ ነው ገዝተው ይዘውልን የመጡ። እነሱንም በዚሁ አጋጣሚ ላመሰግናቸው እወዳለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ሌላችሁም የተዋሕዶ ልጆች ንቁ ሚዲያን የምትከታተሉ ለዚች ጥንታዊት ታቦት ከዚህን ሰዓት ጀምራችሁ ስዕል የለም፣ ምንጣፍ የለም፣ ከበሮ የለም፣ ልዩ ልዩ እንትኖችም የሉም። ግን ይዛችሁ ከመምጣታችሁ በፊት ቦታውን መታችሁ እዩ ትላለሁ። ቦታውን መታችሁ ካያችሁት በኋላ እኔ ራሴን ችዬ ቤተ ክርስቲያኗን እሰራታለሁ የሚል የቤተ ክርስቲያን ልጅ፣ የድንግል ማርያም ወዳጅ፣ የተዋሕዶ ልጅ አይጠፋም ብዬ አምናለሁ። እንግዲህ ይህን ያህል ካልኩኝ እኔም ይበቃኛል። እግዚአብሔር አምላካችን ሁላችንንም ይባርከን፣ ሀገራችንን ኢትዮጵያንም ሰላም ያድርግልን። የሀገራችንን የኢትዮጵያን ጠላት ተግሯ በታይ ያስገዛላት። ሀገራችንን ቤተ ክርስቲያናችንን የሚጻረሩትን ሁሉ ልቡና ይስጣቸው። ይቆየን። ወስብሐት ለእግዚአብሔር።
ስሜ በረከናቂ ይባላለሁ። የምኖረው ቂሌ አሞራ ገደል ተብሎ በሚታወቀው መድኃኔዓለም ቤተክርስቲያን ዝቅ ብሎ ነው። ያው እዚህ አካባቢ ልገኝ የቻልኩት ቤተክርስቲያኑ እየተሰራ በሚኖርበት ጊዜ ገና እየተጀመረ ነበር እና በሚሰራበት ጊዜ ሶስት ነበረን እና ለማገዝ እየመጣን ነበር። ከዛ በኋላ ቄሶች፣ ትላልቅ አባቶች እየሰሩ ነበርና እነሱን እያገዝን እንዳለ ያው ትላልቁን ድንጋይ አንስተውልን ኮረት ቀርቶ ነበር።
እና እሱን እያነሳን እንዳለ ያው ከአጠገቤ ጓደኞቼ ነበሩ እና አባ ደግሞ ከአጠገባችን ጠጋ ብሎ ነበር እና ድንገት ሳነሳው ትንሽ ጎኑ ጋር ትንሽ ቀደድ ነገር አለብኝና ብድግ ሳረገው አንድ አባ ነበሩና አባ ይሄ ምንድን ነው አልኳቸው። ከዛ ቆይ ቆይ እስኪ ተው አሉኝና አዩትና ይሄ ነገር የሆነ ነገር ይሆናል አሉና ዋናው ይጠራ ተባለ። አባ ተደውሎለት ቦሌ ሳሪስ ነበርና ተደውሎለት መጣ እና ሲመጣ ያኔ ዝናብ እየዘነበ ነበር፣ 9 ሰዓት ምናምን ይሆናል። ከዛ በኋላ መጡና ትንሽ ዝናብ ካባራ በኋላ ደገሙና ከዛ በኋላ እኛ ሕፃን ስለሆን አናይም መሰለኝ እንዳናይ እኛ ዞር ብለን ነበርና እነሱ ተከልለው በሸራ ነገር እነሱ ደግሞ ምናምን አዩት። ሲያዩት ለእኛ ጽዮን ማርያም ተብሎ የተጻፈ አለ ምናምን ብሎ ነገሩ።
ጽላት ነው አሏቸው።
አዎ።
ምን ተሰማ ያኔ የነበረው ነገር ጽላት እንደሆነ ስታውቅ?
ያው ሳውቅ መጀመሪያ ስላላወቅኩት ምንም አልመሰለኝም ነበር። ያኔ ሳውቀው ግን ያው ደስ ነው ያለኝ። እንደዚህ አይነት ነገር ከዚህ በፊት አግኝቼ ስለማላውቅ ያው ደስ ነው ያለኝ።
መልካም። እስቲ ምናልባት አሁን የአካባቢ በአጋጣሚ ሆኖ ታቦተ ጽዮን ተገኘች።
አዎ።
ሌሎችም ጓደኞች አብረው ነበሩ።
አዎ።
የጓደኞች ስሜትስ እንደው አንተ ብቻ አይደለም አይደል ያገኘው? አብራችሁ ነበራችሁ?
ያው ካጠገቦቼ ነው ብቻ ነበሩ።
አብራችሁ ነው ያገኛችሁት አይደል?
አዎ አብረን ነን።
እስቲ እንዴ እነሱ ምን አሉ በዛ ሰዓት?
ያው ምንም አልመሰላችሁም። ያው ድንግጥ ነገር ብለናል። ያኔ ስናገኘው ነገር ቢሆንስ ምናምን ሌላ ነገር አስበን ነበርና ሲነገርን ያው ደስ ነው ያለ ሶስታችን።
ምንድን ነበር ያሰባችሁት?
ያው ሌላ ነገር አለ፣ ሌላ የተጻፈ ሌላ ነገር ነው እንጂ ታቦት ብለን አላሰብንም። እንደዛ ነበር።
መልካም። ቤተሰቦች ነገር ለቤተሰቦች ስታጫውት?
አዎ። አዎ መጀመሪያ ለእናቴ ነው የነገርኳት።
የሰሙት ታሪክ አለ እዚህ አካባቢ እንዲህ ሊገኝ ይችላል፣ እንደዚህ ሊሆን ይችላል ይህ አካባቢ ብለው የነገሩ ነገር አለ፣ ያጫወቱ ነገር አለ?
ያው ከዚህ በፊት ያው ብዙ ስላልቆየን እዚህ ያው ምንም ነገር አልነገሩኝም። ያው እኛም ለሰፈሩ ብዙም ስላልቆየን አዲስ ነገር ስለሆነ ያው ምንም ማለት ነው።
የቤተ ክርስቲያን ደግሞ ቤተ ክርስቲያን ውስጥ አታገለግልም?
አዎ አላገለግልም።
እንደ ይህንን ነገር ማግኘት አሁን ወደ ቤተ ክርስቲያን እንዴት ትሄድ የቤተ ክርስቲያን አገልጋይ እንድትሆን አልጠራህም?
አዎ ጠርቶኛል። ከዚህ በኋላ እንደማገለግል ያው እርግጥ ነው።
ትምህርቱን አልጀመርክም ማለት ነው?
አዎ።
የቤተ ክርስቲያን ትምህርት?
አዎ።
በዓለማዊ ስንተኛ ክፍል?
8።
ስምንተኛ ክፍል።
አዎ።
እስቲ አሁን ስምንተኛ ክፍል ነው በዓለማዊ፣ አሁን ደግሞ ወደ መንፈሳዊንም ልጨምረው ነው። እስቲ ይህንን ነገር ንገረኝ በአንተ አገላለጽ።
ያው በፊት የምማረው ያው ጊዮርጊስ ታች ሰፈር እያለን የሀ ክፍል እየተማርን ነበርና ያው ብዙ ሳልቆይ ወደዚህ መጣ። ያው በምንመጣበት ጊዜ መንገዱ ሩቅ ስለሆነ ያው ብዙ ስንጓዝ ስለሚመሽብን ወደዚህ መምጫው ያው ጅብ ምናምን ስለሚያጋጥመን ስለምንፈራ ያው አንማር አቋረጥ ነው እዚህ ስንገባ።
አሁን ደግሞ የቤተ ክርስቲያን ትምህርት
አዎ።
እናመሰግናለን።
እሺ እናመሰግናለን።
ሞትም አልበል እዚህ አካባቢ ምን ያህል ጊዜ ቆይተዋል?
እዚህ አካባቢ ላይ ቅሌ አሞራ ገደል አገልጋይ ነኝ እና መምህር ፍሬው እባላለሁኝ። እዚህ ሰራተኛ ነኝ፣ አገልጋይ ነኝ። በወቅቱ ቆርቆሮ ተዋድነን እያመጣን ነበረ። እዚህ ምእመናን ገዝተውልን ከታች ያንን ቆርቆሮ እዚህ አድርሰን ለመመለስ ነበረ። ዝናብ ነበር በወቅቱ እና እዚህ የሚያነሱ ልጆችም ነበሩ። የደብራችን ጸሐፊም አብረው እዚህ እያገዙ ነበር። በዚያን ጊዜ እኔ እንደውም ለሄዱ ወደዛ ጋር ቆሜ ነበረ። ልጆች ምንድነው ምንድነው ሲበባሉ አንደኛውም እኔ ነኝ አብሬ ነበርኩኝ እና ሲያነሳው ማህደር አለው፣ እንደ wallet እንትን ቁልፍ አለው እቃው ሲጎትተው ተቀዷል። ለጊዜው እኔም ራሷ የመደንገጥ ባህሪም ስለነበረ ዝም ብዬ ከርቀት ካሜራ አነሳሁትኝና አትንኩት በቃ ተውት ብለን ወደ ደብራችን አስተዳዳሪ ደወል። ከዛ በኋላ መጡ። እሳቸውም ዝናብ ነበረ በወቅቱ፣ ሳሪስ አቦ ነበረ የሚያገለግሉት የዚያ ዕለት። እንዲያውም ስንደውልላቸው ምንድን እየቀለዳችሁብኝ ነው የሚል ቃል ነበር የተናገሩኝ። አይ እኛም ልንቀርብ አልቻልንም። አንደኛው ጓደኛ መምህር ሳሙኤል ይባላል ሲቀርብ ነዘረኝ ነው እንደዚያ ነገር አለና የመውደቅ ባህሪ ነው ያመጣው። ድምፁ ሁሉ እንደውም ተዘግቶ ነበር ለ3 ቀን ያህል። ከዛ እኔም እሱን እንደዚያ ሲሆን ሳይ እኔም ፈራውና ዝም ወደ እሳቸው ነው የደወልኩት። ጸሐፊያችን ነበሩ፣ ቄስ ናቸው። ባይሆን ሶስት ይጠጉና ምን እንደሆነ ይዩት፣ ህጻናቶችን ወደዚያ ዞር በሉ ብለን ያው እንግዲህ እግዚአብሔር ታምር ነው የሰራው መሰለኝ። እንግዲህ ገብርኤል በሶስቱ ደቂቅ ላይ ታምር እንደሰራው የዚያ ዕለትም የእመቤታችን ጽላት በእነዚህ ህጻናት ላይ ተገልጾ በመገኘቱ እኛም በቃ የበረከቱ ተሳታፊ ነው የሆንነው። እንግዲህ መስቀሉም የተገኘ መጋቢት 10 ነው። መጋቢት 11 ደግሞ ይሄ ታምር ሲገለጽ እኛ ራሳችን ተደናግጠናል በወቅቱ።
ከዛን በኋላ እሳቸው ጋር ደወልን፣ እሳቸው መጡ። ኪዳን ምናምን ተደርሶ አሁን ቅድም ህጻናቶች እንዳሉት እኛም በጣም ነው የተደናገጥ ነው። እዚህ ቦታ ላይ ብዙዎች ራእይ ይናገሩበታል። ብዙ አባቶችም ቤተክርስቲያን ስሩበት እያሉ ሲሉ ስለነበረ በቃ የአርሴማ ጽላት ወይም በቄስ እንደተጣለ ወይም እንደሌላ መስሎኝ የራሱ ተጠራጥሬ ነበረ። ግን ታቦተ ጽዮን ሲባል ደግሞ እንደገናም ስናየው የባህር ዛፍ ስር ሁሉ ሄዶበታል በላዩ ላይ እውነት ለመናገር ማለት ነው። እነዚህ የምታዩዋቸው ድንጋዮች ሁሉ ከዛ ነው የተነሱት። ውሃ ልኩ ይታሰር ተብሎ ይሄኛው ሲነሳ ማለት ነው። ግን ታቦተ ጽዮን ነው ሲባል በቃ ወደ ሌላ ነገር የተረጎመው ይህ አካባቢ ምን እንደነበረ በዚህ አካባቢ የነበሩ ሰዎችም ተጉለት ቡልጋ ከሚባል አካባቢ ተሰዶ የመጡ ናቸው። የድሮ ታሪክ ሲናገሩ እንግዲህ በድሮ ጊዜ በጦርነት የሚሆን በአንዳንድ ነገር የሚሆን እንዳሁኑ ራስን ይዞ መሸሽ ሳይሆን ታቦትን ይዘው የሚሸሹ ነበር አባቶች። በዚያን ጊዜ የሚወደቅ ይሆናል ብለን የተረጎምነው እናገኛለን ብለን አላሰብንም። ያው ከምናየው የድንጋይ ሽበት በስተቀር ቤተክርስቲያን ይሆናል የሚል ግምት እንጂ ይሄ ነገር ይከሰታል ታቦት እናገኛለን ብለን አላሰብንም በወቅቱ ማለት ነው። ግን ብዙ አባቶች በወቅቱ እኔ ባልኖርም የዛን ጊዜ የደብራችን አስተዳዳሪ ሲወርዱ በባዶ እግራቸው የሚሄዱ አባት አግኝተው እዚህ አካባቢ ቤተክርስቲያን ቢሰሩ መልካም ይሆናል፣ የአካባቢ የቅዱሳን ቦታ ነው ብሏቸው process ጀምረን ነበረ። እኛ ህዳር አካባቢ ታህሳስ እንደዚህ አካባቢ ላይ የጀመርነው ሀገረ ስብከቱ ላይም እያስፈቀድን ነበረ። የአርሴማን ጽላት ለማስገባት ነው ይችን መቃኛዋንም የተሰራች እና ብዙ ሰውም ጥያቄው የአርሴማ ጸበል እዚያ ጋር አለ፣ አርሴማ ጸበል አውጡልን፣ የአርሴማ ገድልም እዚህ ጋር ይሰራልን እና በአንድ ሰበካ ይሰራ የሚለውን ነው እንጂ ታቦተ ጽዮን እንደዚህ ከባህር ዛፍ ስርና ከድንጋይ ስር እናገኛለን ብለን አላሰብንም። በውጭም በውስጥም ያለ የኦርቶዶክስ ተከታይ የሆነ እኛ ሳንጠራው ራሱ ቦታው የሚጠራ ነው። እንግዲህ መጥቶ ለማየት መጥቶ ካየ በኋላ ቤተክርስቲያኑን የሚሰራልን ሰው ይኖራል። እንደዚህ አጸዱ ስታዩት ራሱ ጽዶች ምኖች የገጠር እንትን ያለበት አባቶች የጸለዩበት ቦታ እንጂ በአዲስ አበባ ዙሪያ ይገኛል ብሎ አይታሰብም። ይህንን ለማየት ደግሞ መጥቶ ያየ ሰው ነው የሚያምነው። እናንተም በማየታችሁ እድለኞች ናቸው ይህንን ቦታ እና ስለዚህ በውጭም በውስጥም ያለ የኦርቶዶክስ ተከታይ ይህንን ቦታ መጥቶ እያየ ምን ልስራ የሚለውን ስራ ቢሰራ ለእነሱም በረከት ነው፣ ለእኛም ታሪክ ተናጋሪ እንሆናለን የሚል እንትን አለኝ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።